በዱባይና ሰሜን ኤሚሬቶች ለምትኖሩ ኢትዮጵያውያን የመኖሪያ ፍቃድ ጋር በተያያዘ ለ2 ወራት የሚቆይ የምህረት አዋጅ መታወጁን በተመለከተ የተሰጠ መግለጫ። በተባበሩት አረብ ኤሚሬቶች መንግስት የመኖሪያ ቪዛ ህግጋትን ተላልፈው ለሚኖሩ የውጭ ሀገር ዜጎች የ2 ወር የእፎይታ ጊዜ የሚሰጥ የምህረት አዋጅ ይፋ አድርጓል።
የተባበሩት አረብ ኤምሬቶች መንግስት የዜግነትና ኢሚግሬሽን ባለስልጣን እንደ አውሮፓውያን አቆጣጠር August 1 ቀን 2024 ባወጣው መረጃ መሰረት የመኖሪያ ቪዛ ህግን ተላልፈው ለቆዩ የውጭ ሀገራት ዜጎች የመኖሪያ ቪዛቸውን ከቅጣት ውጭ ለማስተካከል ወይም ሀገሪቷን ለቀው ለመውጣት እንዲችሉ እንደ አውሮፓውያን አቆጣጠር ከ September 1 ቀን 2024 ጀምሮ እስከ October 30 ቀን 2024 ለ2 ወራት የሚቆይ የእፎይታ ጊዜ እንደሚሰጥ አሳውቋል።
ስለሆነም በቀጣይ ከምህረት አዋጁ አፈጻጸም ጋር የተያያዙ ዝርዝር የአፈጻጸም ጉዳዮች በቀጣይ እንደሚያወጣ የገለጸ በመሆኑ መመሪያው ሲወጣ የምናሳውቅ መሆኑን እንገልጻለን። በተጨማሪም የወጣውን አዋጅ ተከትሎ የተለያዩ የሐሰት መረጃዎችን በማህበራዊ ሚዲያም ሆነ በሌሎች መንገዶች ከሚያስተላልፉ ማንኛውም አካላት ጥንቃቄ እንድታደርጉ ስንል በጥብቅ እናሳስባለን።
በመጨረሻም ዜጎቻችን ከዚህ በታች ለተጠቀሱት ጉዳዮች ትኩረት በመስጠት ከወዲሁ ዝግጅት እንድታደርጉ እናሳስባለን። ከዚህ ቀደም ፓስፖርታችሁ ታድሶ መጥቶላችሁ ያልወሰዳችሁ እንዲሁም ከተባበሩት አረብ ኤምሬቶች የኢሚግሬሽንና ፖሊስ ተቋማት ከየቦታው ተሰባስበው ወደ ቆንስላችን የተመለሱ ፓስፖርቶች ዝርዝራቸውን በድጋሚ የምናሳውቅ በመሆኑ እየቀረባችሁ እንድትወስዱ።
የፓስፖርታችሁ የመጠቀሚያ ጊዜ የተጠናቀቀ ወይም 6 ወር የቀረው ከሆነ፣ ህጋዊ የመኖሪያ ፈቃድ የሌላችሁ ከሆነ ከነገ ሐምሌ 26 ቀን 2016 ዓ.ም ጀምሮ ቆንስላ ጀነራል ጽሕፈት ቤታችን እየቀረባችሁና ማሟላት የሚገባችሁን መስፈርቶች እያሟላችሁ ፓስፖርታችሁን እንድታድሱ እናሳስባለን።
ፓስፖርታችሁ የጠፋባችሁ ወይም ሰነድ አልባ የሆናችሁ ዜጎች ትክክለኛ ወይም ህጋዊ የፓስፖርት ኮፒ ይዛችሁ በመቅረብ ፓስፖርታችሁን ማደስ የምትችሉ መሆኑን እንገልጻለን።
ፓስፖርትም ሆነ የፓስፖርት ኮፒ የሌላችሁ ዜጎች በምን መንገድ የአዋጁ ተጠቃሚ መሆን እንደምትችሉ በቀጣይ የምናሳውቅ መሆኑን እንገልጻለን። የኢፌዴሪ ቆንስላ ጀነራል ጽሕፈት ቤት፣ ዱባይ።
እንደሰማችሁት ነው እንግዲህ ይህ ዜና የወጣላችሁ። ስለዚህ በዚህ ነገር በመጠቀም ሁላችሁም ተረጋግታችሁ እንድታዳምጡ ስንል በትህትና እንጠይቃለን። መልካም ጊዜ። ለጓደኞቻችሁ share አድርጉ።